ሰላም የ YouTube channel ቤተሰቦች፣ እንዴት ቆያችሁ? ዛሬ አንድ ቪዲዮ ይዤ መጥቻለሁ። ይህም ቪዲዮ ከሳይበር ጥቃት ጋር የተገናኘ ቪዲዮ ነው። ሳይበር ጥቃት እንዴት ይካሄዳል? ምን አይነት ሳይበር ጥቃቶች በስፋት ይታወቃሉ? የሚለውን ዛሬ የምናይ ይሆናል። በደንብ እናያለን። ስለ ሳይበር ጥቃት እና ሳይበር ጥቃት አይነቶች በደንብ እናያለን። ከዛ በኋላ ያው ኮምፒውተሮቻችሁን፣ ስራዎቻችሁን ራሳችሁ ተገንዝባችሁ መከታተልና መለየት ትችላላችሁ ማለት ነው። በቀላሉ ስለ ሳይበር ጥቃት በደንብ የምናየው ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። አሁን ወደ ጉዳያችን እንግባ። በጣም የተለመዱ የሳይበር ጥቃት አይነቶችን እስኪ እንየው። የመጀመሪያው distributed denial of service ወይም DDoS ይባላል በተለምዶ ማለት ነው። ስሙ distributed denial of service ወይም በሳይበረኛ DDoS ተብሎ ይጠራል ማለት ነው። በዚህ የጥቃት አይነት hacker ኡ ከኢንተርኔት ጋር የተገናኘ ማንኛውም system ለጊዜው ወይም ላልተወሰነ ጊዜ በማስተጓጎል system ኡ ለተጠቃሚዎች አገልግሎት መስጠት እንዳይችል የሚደረግበት የሳይበር ጥቃት አይነት ነው። ይሄኛው ጥቃት ወይም DDoS የሚባለው የጥቃት አይነት hacker ኡ፣ hack የሚያደርግ ሰው ከኢንተርኔት ጋር የተገናኘ ማንኛውንም አይነት system ለጊዜው ወይም ላልተወሰነ ጊዜ በማስተጓጎል system ኡ ለተጠቃሚዎች አገልግሎት መስጠት እንዳይችል የሚደረግበት ጥቃት አይነት ነው። እናንተ የምትጠቀሙት system ካለ፣ የተለያየ አይነት system በተለያዩ ቢሮዎች ሰዎች ይጠቀማሉ። በተለያዩ ቢሮዎች ሰዎች system ኦችን ይጠቀማሉ። ያ system ከኢንተርኔት ጋር web based ከሆነ፣ ኢንተርኔት ጋር የተገናኘ system ከሆነ፣ ያ system ለተፈለገው ዓላማ ቶሎ እንዳይውል ወይም ሰዎች የሚፈልጉትን ስራ ቶሎ እንዳይሰራ አድርጎ ያስተጓጉላል። ይሄኛው ጥቃት አይነት ማለት ነው። DDoS የሚባለው ሳይበረኛ አብዛኛውን ጊዜ የሚገናኘው ከ system ጋር ነው። እናንተ web based አድርጋችሁ develop ያደረጋችሁት system ካለ ያንን system attack የሚያደርግ የጥቃት አይነት ነው ማለት ነው። ይሄ ጥቃት ሁሌ ከ system ጋር የተገናኘ ጥቃት ነው። ይህ ጥቃት አይነት system ኡ ባላስፈላጊ ትዕዛዞች ወይም commands በማጨናነቅ ከተጠቃሚዎች የሚቀርቡ የአገልግሎት ጥያቄዎችን መመለስ እንዳይችል ያደርገዋል። እዚህ ጋር ምን ያደርጋሉ? ያልሆኑ ትዕዛዞችን ዝም ብሎ ይልካሉ። ከኢንተርኔት የተለያዩ አይነት ትዕዛዞችን ወደዚህኛው system ይልካሉ ማለት ነው። ከዛ system ኡ እነዛ ትዕዛዞችን እየተቀበለ ግን ሰዎች የሚፈልጉትን ትዕዛዝ ላይቀበል ወይም እያስተጓጎለ መሀል ላይ እንዲቆይ የሚያደርጉት አይነት ጥቃት ነው ማለት ነው። ይሄ DDoS የሚባለው ጥቃት totally ከ system ጋር የተገናኘ ጥቃት ነው ማለት ነው። ሁለተኛው man in the middle የሚል የሳይበር ጥቃት አይነት ነው ማለት ነው። ሁለተኛው ጥቃት man in the middle የሚባል የሳይበር ጥቃት አይነት ነው። በዚህ የጥቃት አይነት hacker ኡ በቀጥታ እርስ በርሳቸው እንደሚያወሩ በሚያምኑ ሁለት ወገኖች መካከል የሚደረጉ ግንኙነቶች መሃል በመግባት መልእክቶችን ማንበብ ወይም ከፈለገ የሚቀየርበት ጥቃት ነው። ይህ hacker ከአንዱ የሚመጣውን መልእክት እንዳሻው ቀይሮ ወደ ሌላኛው ይልካል ማለት ነው። ይሄኛው ጥቃት ሁለት ሰዎች communicate እያደረጉ እያሉ በመሃል ገብቶ የአንደኛውን ሰው መልእክት እንደፈለገ ቀያይሮ የሆነ ነገር አድርጎ ወደዛኛው ጋር እንዲደርስ ያደርገዋል ማለት ነው። ለምሳሌ ሁለት ሰዎች በቴሌግራም እያወሩ ከሆነ መሃል ላይ ገብቶ አንደኛው normally የሚልከውን መልእክት ቀይሮ ሌላ መልእክት አድርጎ ወደዛ ሰው ጋር እንዲደርስ የሚያደርግ አይነት ጥቃት ነው። ከዛ ሰዎቹ በመሃል ይከፋፈላሉ፣ ይጣላሉ፣ ምን ይሆናሉ። ወይም ካልሆነ ደግሞ ያጭበረብራል። እንደ ማጭበርበር አይነት ነገር አንዱ የላከውን message አዛብቶ ብር እንደሚጠይቅ አይነት ነገር አድርጎ ሌላ መልክ እንዲይዝ አድርጎ ጥቃት ያደርሰዋል ማለት ነው። ይሄ ምን ይባላል? Man in the middle ተብሎ ይጠራል ማለት ነው። ሶስተኛው phishing and Spear phishing ይባላል። Phishing and spear phishing ይባላል። Phishing በኢንተርኔት ግንኙነት ውስጥ እንደ ታማኝ አካል በመምሰል እንደ username፣ password እና የ credit card መረጃዎችን ለማግኘት የሚደረግ የማጭበርበር ሙከራ ነው። ይሄ አብዛኛውን ጊዜ በሳይበር ጥቃት ውስጥ የሚካተት ነው። Phishing normally ታማኝ ሰው መስሎ ነው የሚመጣው። የእናንተን username፣ password ወይም credit card ካገኘ በዛው በእናንተ ላይ ጥቃት ያደርሳል ማለት ነው። ጥቃት የሚያደርስ አይነት ሳይበረኛ ጥቃት ነው ማለት ነው። ይህ ብዙ ጊዜ በእኛ ሀገር የተለመደ ነው። Phishing በተለይ በእኛ ሀገር በጣም የተለመደ ነው። ይሄ ልክ እንደ ማጭበርበር በተለይ ባንኮች አካባቢ፣ financial እንቅስቃሴዎች ባሉበት አካባቢ በጣም የተለመደ አይነት ጥቃት ነው ማለት ነው። ስለዚህ phishing ጥቃት ከዚህኛው ጋራ የተገናኘ ነው። በተለምዶ ይህ ጥቃት በኢሜይል እና በ message ወይም በ SMS message ሊፈጸም ይችላል ማለት ነው። በተለምዶ ወይ በኢሜይል መልእክቱን ይልካል፣ ካልሆነ ደግሞ በ message ቀጥታ ልኮ፣ አይ እንደዛም ካልተሳካ ደግሞ በተለያየ መንገድ message ኡን message ብቻ መልእክት ግለሰቡ ጋር እንዲደርስ አድርጎ ከዛ በኋላ ምንድነው የሚያደርገው? መረጃዎችን የመንተፍ፣ ካልሆነ ደግሞ ገንዘቦችን አጭበርብሮ መውሰድ ምናምን አይነት ነገሮችን የሚሰራ አይነት ጥቃት ነው ማለት ነው። ሌላኛው ጥቃት አይነት drive by attack ይባላል። Drive by attack ተብሎ የሚጠራ አይነት ጥቃት ነው። በዚህ የጥቃት አይነት hacker ኡ ደህንነታቸው ያልተጠበቀ ድረገጾችን ይፈልጉና በአንዱ ላይ በ HTTP ወይም በ PHP code malware ይተክላሉ ማለት ነው። ይህ malware ጣቢያውን በሚጎበኝ ሰው ኮምፒውተር ላይ በቀጥታ ራሱን ይጭንና ወይም ተጠቂው hacker ኡ ወደሚፈልገው ድረገጽ ይወስደዋል ማለት ነው። ይሄ በጣም በአብዛኛው ጊዜ ኢንተርኔት በሚጠቀሙ ሰዎች ወይም አንዳንድ browser ኦችን በሚጠቀሙ ሰዎች ላይ የሚከሰት አይነት ሳይበር ጥቃት ነው ማለት ነው። ይሄኛው ሳይበር ጥቃት በጣም ከባዱ ነው። እነዚህ ሰዎች ደህንነቱ ያልተጠበቀ website ላይ እየተለያዩ እነዚህ HTTP እና ወይም PHP ኮዶችን በዛ ኮድ መሰረት malware ወይም ቫይረስ ወደዛ ኮድ እንዲላክ አድርጎ ይተክላሉ። ከዛ በኋላ ያንን ጣቢያ የጎበኘ ሰው ሁሉ ወደ እነዛ ሰዎች ኮምፒውተር ወይም ስልክ ወይም ወደ ተለያየ ኤሌክትሮኒክስ መሳሪያ ቀጥታ malware እንዲገባ፣ ያ website ራሱን በዛ ኮምፒውተር ላይ እንዲጭንና ኮምፒውተሩ ወዲያው shutdown ወይም busy እንዲሆን የሚያደርጉበት አይነት attack ነው። ይሄ drive by attack ይባላል ማለት ነው። ሌላው password attacks ይባላል። Password attack ይህ ጥቃት የአንድን ሰው password ለማግኘት የሚደረግ ጥረት ሲሆን ተጠቂው ቦታ በመሆን ለመገመት መሞከርንም ይጨምራል። Password attack ኡ የአንድን ሰው password ቦታ ላይ ሆኖ የተለያዩ ቁጥሮችን እያስገቡ መሞከርንም ያካትታል ማለት ነው። ሁለት ታዋቂ password hacking አይነቶች አሉ። Password hacking አይነት ሁለት አይነት ነው። የመጀመሪያው brute force ይባላል። በዚህ የጥቃት አይነት በጣም ብዙ የቃላትና የቁጥሮችን ስብስብ ተራ በተራ በማስገባት አንዱ ይሰራል በሚል የሚሞክር የጥቃት አይነት ነው። ይሄ brute force የሚባለው በቃ የሆነ በግምት የሚደረግ ሙከራ፣ password የመስበር ሙከራ ማለት ነው። Password ን ለመስበር ሰው በግምት ቁጥሮችን ደጋግሞ እየጻፈ እየጻፈ የአንድን ሰው password ለማግኘት የሚደረግ ሙከራ፣ ይህም ሳይበር ጥቃት ነው ተብሎ ይጠራል ማለት ነው። ሌላኛው ደግሞ ከተጠቂው ስም፣ የስራ ዘርፍ፣ የትርፍ ጊዜ ማሳለፊያዎች ወይም ተመሳሳይ ነገሮች ጋር የሚዛመዱ የይለፍ ቃሎችን የያዘ dictionary በመጠቀም ተግባራዊ ሊደረግ ይችላል ማለት ነው። ሌላኛው የመጀመሪያው ዝም ብሎ በደፈና password ኦችን እያስገባ መሞከር፣ ሁለተኛው ደግሞ የተለያዩ የሰውየውን ስራ ዘርፍ፣ የትርፍ ጊዜ ማሳለፊያ ወይም ተመሳሳይ ነገሮችን ከነዛ ነገሮች ጋር የሚዛመዱ ቁጥሮችን በመሞከር ወይም ነገሮችን ፊደሎችን በመሞከር የሚደረግ password attacking አይነት ጥቃት ነው ማለት ነው። Okay፣ ሌላኛው የሳይበር ጥቃት አይነት SQL injection attack ይባላል። በዚህ የጥቃት አይነት hacker ኡ የ data ተኮር መተግበሪያዎችን ለማጥቃት የሚያገለግል የኮድ የሚጭንበት ቴክኒክ ነው። ይህኛው የ data ተኮር መተግበሪያዎችን ለማጥቃት የሚያገለግል ኮድ የሚጭንበት ቴክኒክ ነው። Data ተኮር መተግበሪያዎች ወይም አንዳንድ application ኖች አሉ እኛ የምንጠቀማቸው፣ እነዛን ለማጥቃት የሚያገለግል ኮድ እየጫነ attack ለማድረግ የሚሞክርበት መንገድ ነው ማለት ነው። ይህ ኮድ በውስጡም አደገኛ SQL statements ለማስፈጸም ይውላል። ለምሳሌ የመረጃ ቋቱን ይዘቶች ለ hacker ኡ መላክ ይችላል ማለት ነው። SQL statement ያ እዛ ጋር የጫነው ኮድ አደገኛ የሆነ ኮድ ነው። ለ hacker ኡ ጭራሽ መረጃውን መላክ የሚችል አይነት ኮድ ነው። ያንን ኮድ application ኖች ላይ እንዲጫን ያደርጋሉ። ከዛ በኋላ እነዛ ኮዶች አንድ ሰው ያንን application ለመጠቀም ሲመጣ የዛ ሰውን መረጃ ወይም data ውን ለ hacker ኡ መላክ ይችላል አይነት ጥቃት ነው ማለት ነው። Eavesdropping attack የሚባለው ሌላኛው ደግሞ በዚህ የጥቃት አይነት hacker ኡ በክፍት ኔትወርክ የሚደረጉ ግንኙነቶችን በመጥለፍ የሰዎችን ምስጢር የመስማት፣ በተጨማሪም በሚደረጉት ግንኙነቶች ውስጥ የሚተላለፍ ጠቃሚ መረጃዎች የሚሰርቅበት ነው። ይሄ eavesdropping attack የሚባለው ክፍት ኔትወርክ ላይ ሰዎች ሲያወሩ ገብተው ምስጢሮችን መስማት፣ መረጃዎችን ለሌላ ጉዳይ መጠቀም፣ ወደ ተለያየ ቦታ መረጃዎችን መላክንም ጭምር ያካትታል ማለት ነው። ስለዚህ እነዚህ ከላይ ዘረዘርኳቸው በሙሉ የሳይበር ጥቃት አይነቶች ወይም በቀላሉ ሰዎች በእኛ ሀገርም የሚጠቀሙት ሳይበር ጥቃት አይነቶች ናቸው። እነዚህን በማወቅ ራሳችሁንም ኮምፒውተሮቻችሁን በደንብ እንድትጠብቁ ይሁን። አመሰግናለሁ።